በፌዴራሉ መንግስትና በህወሓት መካከል ከአንድ ሳምንት በላይ ሲካሄድ የነበረው እልህ አስጨራሽ ድርድር በዛሬው ዕለት መቋጫውን አግኝቷል። ህወሓት በመጨረሻ ትጥቄን እፈታለሁ ብሏል። በአጭር ጊዜ ውስጥ ጥንቅቅ አድርጎ ታዛቢ ባለበት ትጥቁን ለመፍታት ፊርማውን በአደባባይ አኑሯል። ይኸው በአፍሪቃ ህብረት አደራዳሪነት በደቡብ አፍሪቃ ፕሪቶሪያ በሀገሪቱ የውጭ ጉዳይ ሚኒስቴር መስሪያ ቤት ውስጥ ሲካሄድ የነበረው ድርድር በስተመጨረሻ ውጤቱ በጋዜጣዊ መግለጫ ለህዝብ ይፋ ሆኗል። የስምምነቱን ነጥቦች በዝርዝር እንመለከታቸዋለን። መንግስት በዚህ ድርድር ተቀበለ እንጂ የሰጠው ነገር የለም እየተባለ ነው። የኢትዮጵያን የግዛት አንድነትና ሉዓላዊነት ግን በሚገባ አስጠብቆ ወጥቷል። የህብረቱ የአፍሪቃ ቀንድ ልዩ መልእክተኛ የቀድሞው የናይጄሪያ ፕሬዝደንት ኦሉሴጉን ኦባሳንጆ በዚሁ ለ2 ዓመታት በዘለቀው እጅግ ደም አፋሳሽ በነበረው የእርስ በርስ ጦርነት ሁኔታው እንዲያከትም ከመቀለ አዲስ አበባ እስከ ደቡብ አፍሪቃ ፕሪቶሪያ ድረስ ጎንበስ ቀና ብለዋል። በእርግጥ አንድ ሳምንት የፈጀው ይኸው እልህ አስጨራሽ ድርድር የመጨረሻው ውጤት ምንድን ነው በሚለው ጉዳይ ዙሪያ ፕሪቶሪያ ውስጥ በሚገኘው ዲርኮ ኮንፈረንስ ማዕከል መግለጫው ዛሬ ተሰጥቷል። ብዙዎች በስምምነት ይጠናቀቃል ብለው ያልጠበቁት የዚህ የድርድር ፍጻሜ ህወሓት ትጥቁን ለመፍታት የተስማማበት መሆኑ እያነጋገረ ነው። በደቡብ አፍሪቃ በተካሄደው የሰላም ውይይት የህወሓት መዋቅር ፈርሶ የፌዴራል መንግስት የሚመራው ጊዜያዊ አስተዳደር እንዲቋቋምና ቡድኑ ሙሉ በሙሉ ትጥቅ እንዲፈታ ስምምነት የተደረሰ ሆኗል። በደቡብ አፍሪቃ ለ8 ተከታታይ ቀናት ሲካሄድ የነበረው የሰላም ድርድር የኢትዮጵያን ሉዓላዊነት፣ የግዛት አንድነትና ዘላቂ ሰላም በሚያረጋግጥ መንገድ በስምምነት መቋጨቱን ነው ዛሬ ከተሰጠው ጋዜጣዊ መግለጫ የሰማነው። ለ2 ዓመታት የዘለቀው የሰሜኑ ጦርነት መቋጫ እንደሚሆን የተገመተ የሰላም ስምምነት ፊርማ በዛሬው ዕለት በደቡብ አፍሪቃ ፕሪቶሪያ በኢትዮጵያና በህወሓት ተደራዳሪዎች መፈረሙ ታውቋል። ውይይቱም የኢትዮጵያን ብሔራዊ ጥቅም ባስጠበቀ፣ የሕግ የበላይነትን ባረጋገጠና ለውጭ ጣልቃ ገብነት ዕድል በማይሰጥ መንገድ በስኬት ተጠናቋል ተብሏል። ህወሓት ሙሉ በሙሉ ትጥቅ ለመፍታት መስማማቱን፣ በስምምነቱ መሰረት ከዛሬ ጀምሮ በ30 ቀናት ጊዜ ውስጥ ሙሉ በሙሉ ትጥቅ እንደሚፈታ፣ ይህንን ውሳኔ ተግባራዊ ለማድረግ የሁለቱን ወገን ከፍተኛ ወታደራዊ አመራሮች በ24 ሰዓታት ጊዜ ውስጥ አመቺ ቦታ መርጠው ንግግር እንዲያደርጉም ነው ስምምነት ተደርሶበታል የተባለው። ከዛሬው ይፋዊ ስምምነት በኋላ በ5 ቀናት ጊዜ ውስጥ የሁለቱን ወገን ወታደራዊ አመራሮች የትጥቅ ማስፈታት ሂደቱ የሚመራበትን ዝርዝር አፈጻጸም በጋራ በማውጣት ተግባራዊ ስራዎችን መስራት ይጀምራሉ ተብሏል። የሁለቱ ወገን ከፍተኛ ወታደራዊ መኮንኖች በተገናኙ በ10 ቀናት ጊዜ ውስጥ ህወሓት ያሉትን ሁሉንም የቡድንና ከባድ መሳሪያዎች ለመከላከያ ሰራዊት ያስረክባል ተብሏል። ከዚህ በተጨማሪ ስምምነቱ በተፈረመ በ7 ቀናት ጊዜ ውስጥ የፌዴራሉ መንግስት መቀለን ተረክቦ በከተማ ውስጥና በዙሪያው ሁሉንም አይነት የጦር መሳሪያዎች ያስፈታል ተብሏል። በአጭር ቀናት ውስጥ አሁን ያለው የህወሓት መዋቅር ፈርሶ የፌዴራሉ መንግስት የሚመራው ጊዜያዊ አስተዳደር ይቋቋማል ተብሏል። በሚዋቀረውም ጊዜያዊ አስተዳደር ውስጥ የትግራይን ህዝብ የሚወክል አካል እንደሚቋቋም ሰምተናል። የሀገር መከላከያ ሰራዊት ከጎረቤት ሀገራት የሚያዋስኑ የድንበር አካባቢዎችን ደህንነትና ሰላም የሚያረጋግጥ ስምሪት ያከናውናል ተብሏል። መከላከያ ሰራዊቱ በማንኛውም የትግራይ አካባቢዎች ተንቀሳቅሶ ሕግ የማስከበር ስልጣኑን ከህወሓት ሙሉ በሙሉ እንደሚቀበል ተነግሯል። ህወሓት ለተግባራዊነቱ ምንም አይነት እንቅፋት እንደማይፈጥር በዚሁ ስምምነት እንደደረሰበት ተነግሯል። በስምምነቱ መሰረት የሚመሰረተው ጊዜያዊ አስተዳደር በሁሉም የትግራይ አካባቢዎች የማህበራዊ አገልግሎቶች በፍጥነት እንዲጀምሩ ሁኔታዎችን ያመቻቻል ተብሏል። ተግባራዊነታቸውን እንደሚያረጋግጥም ተነግሯል። ህወሓት ያለ ፌዴራል መንግስት እውቅና ከየትኛውም የውጭ አካል ጋር ግንኙነት አልፈጥርም ብሏል። እንዲህ አይነት ተግባር የሚፈጽሙ ግለሰቦች ካሉ በሀገሪቱ ሕግ እንደሚጠየቁ እነ ጌታቸው ረዳ ፊርማቸውን ባኖሩበት ስምምነት ላይ በግልጽ ተመላክቷል። እንደሚታወቀው በፌዴራሉ መንግስትና በህወሓት ተደራዳሪዎች መካከል ጋዜጠኛ የሚባል አንድም ሰው ሳይኖር በዝግ ነበር ድርድሩ ሲካሄድ የቆየው። ጉዳዩ በሚስጥር ተይዞ ቆይቷል። አንድም አካል ማለትም ከተደራዳሪዎችም ሆነ ከአደራዳሪዎቹ አቅጣጫ በማናቸውም መንገድ አንዲት ቃል ትንፍሽ እንዳይሉ ነበር በጋራ ስምምነት ተደርሶበት የነበረው። በዚሁ ሳምንት አንድ ለየት ያለ ትንታኔ ዘገባ ያስነበበው ዘ ኮንቲነንት ተደራዳሪዎቹ ድርድሩን በተመለከተ አንዳች አይነት መረጃን በግልጽም ሆነ በስውር እንዳያሰራጩ፣ መግለጫ እንዳይሰጡ ቃለ መሐላ እንዲፈጽሙ ተደርጓል ብሏል። በዚሁ መሰረት ተደራዳሪዎቹ በሁለቱም ወገን ቃላቸውን አክብረው ታይተዋል። የአፍሪቃ ህብረት የሾማቸው ልዩ ልዑክ ይፋዊ መግለጫውን እስኪያመቻቹ ድረስ ከየትኛውም ወገን ትንፍሽ የተባለ ነገር አልነበረም።
ምናልባት ጠቅላይ ሚኒስትር አብይ አህመድ በድርድሩ ሂደት ላይ የውጭ መንግስታት ጣልቃ ገብነት እጅጉን መበርከቱን ለቻይናው ሲጂቲኤን ከመናገራቸው በቀር። ይኸው ድርድር የተጀመረው ጥቅምት 15 ቀን 2015 ዓ.ም ሲሆን በተያዘው የጊዜ ሰሌዳ መሰረት እሁድ ጥቅምት 20 ቀን 2015 ዓ.ም ይጠናቀቃል ተብሎ ነበረም። ከዚያ በኋላ በአንድ ቀን ወደ ሰኞ ተዛወረ። ትንሽ ቆይቶም 2 ቀናት ተጨምረው ወደ ጥቅምት 23 ቀን 2015 ዓ.ም ዕለተ ረቡዕ በድጋሚ ተሸጋገረም። በርካቶች እንዴት በዚህ ደረጃ እየተደጋገመ ሊራዘም ቻለ በማለት ጥያቄ አንስተዋል። በዚህም ማንም ሰው ምላሽ መስጠት አልተቻለውም። ነገር ግን በድርድሩ ዙሪያ ከቀናት በፊት ማብራሪያ የሰጡት የአሜሪካ State Department የውጭ ጉዳይ ሚኒስቴር መስሪያ ቤት ቃል አቀባይ ኔድ ፕራይስ የድርድሩ ሂደት የተራዘመው ምናልባትም ሁለቱ አካላት ወደ ድርድር ይዘዋቸው የገቡት የመደራደሪያ ነጥቦች በእጅጉ የተራቀቁ በመሆናቸው ጊዜ የሚፈልጉ ሳይሆኑ አልቀረም ሲሉ ተናግረዋል። በዚህ ጦርነቱ ነጮቹ ከግማሽ ሚሊዮን ሕዝብ በላይ ያለቀበት ነው ብለውታል። ለ2 አስርት ዓመታት የተገነባቸው ትግራይ ሙሉ በሙሉ ፈራርሳለች የሚለው አስተያየት በርክቷል። የትግራይ ምሁራን ሳይቀሩ ከፕሮፌሰር እስከ ዶክተር ክላሽ ተሸክመው የእልቂቱ ሰለባ ሆነዋል። ትግራይ እንደ ክልል፣ ኢትዮጵያም እንደ ሀገር በቀላሉ ሊተመን የማይችል ከባድ ኪሳራ ደርሶባቸዋል። እልህ፣ አልሸነፍ ባይነትና ቂም የተሞላበት አደገኛ ደም አፋሳሽ ጦርነት ኢትዮጵያን ጎድቷታል። ህወሓት ለትግራይ ህዝብ ዋልኩት ካለው ውለታ በላይ ይህንኑ ህዝብ ያስከፈለው ዋጋ አሁን በልጧል። በዚህ አጉል ጦርነት ጎረቤት ሀገር ኤርትራ ጭምር ተሳታፊ ሆናለች። በዚህ የኢትዮጵያ የፖለቲካ አዙሪት ውስጥ መግባት ግድ ብሏታል። በተለይ የሀገር መከላከያ ሰራዊት ትግራይን እንዲቆጣጠር መደረጉ ከኤርትራ ጋር ያለውን ውጥረት ሙሉ በሙሉ ዜሮ የሚያደርገው ይሆናል ተብሏል። ወልቃይት ባድመ የሚለውም ጉዳይ መፍትሄ እንደሚሰጠው ይጠበቃል። የኢትዮጵያ መንግስት በድንበር ማካለሉ ሂደት ከኤርትራ ጋር የነበረውን ችግር 100% እንዲፈታ እድል እንደሚሰጠው እየተነገረ ነው። ህወሓት ትጥቅ መፍታቱ ከተረጋገጠ ወደ ትግራይ ገባ የተባለውም የኤርትራ ጦር ወደ ድንበሩ እንዲመለስ ግድ ይለዋል። እናም ስምምነቱ ሀገራዊ ብቻ ሳይሆን ቀጠናዊ አዎንታ እንዳለው እየተነገረ ነው። ይሄ ድርድር ኤርትራን ጭምር ከኢትዮጵያ የውስጥ ጉዳይ ጋር አያይዞ ያጠላለፈ ነው። የኤርትራን ጉዳይ ከኢትዮጵያ ጋር ያጠላለፈው ደግሞ ሌላ ማንም ሳይሆን ራሱ ትህነግ ነው። ይኸው መጠላለፍ በሁለት መንገድ ሊገለጽ ይችላል። አንደኛው ከባድመ ጋር የሚያያዝ ሲሆን፣ ሌላኛው ህወሓት በኤርትራ ውስጥ የፕሬዝደንት ኢሳያስን መንግስት አስወግጄ የስርዓት ለውጥ አመጣለሁ ማለቱ ነው። ህወሓት በአወዛጋቢዋ ባድመም ሆነ በኤርትራ የስርዓት ለውጥ አመጣለሁ በሚለው ዙሪያ ጽኑ የፖለቲካ አቋም መያዙ የኤርትራ ጉዳይ በኢትዮጵያ በተለይም ከትግራይ ፖለቲካ ጋር የተጠላለፈ እንዲሆን አድርጎታል። በእነዚህ ሁለት ወሳኝ ጉዳዮች ላይ ያለው የህወሓት አቋም ካልተለወጠ በስተቀር በኢትዮ ኤርትራ መካከል ሊኖር የሚችለው ግንኙነት ሁልጊዜም ጥላ ያጠላበት ይሆናል የሚሉ አስተያየት ሰጪዎች አሉ። አንድ ብሎ ከባድመ ሲጀምር ኤርትራ ከኢትዮጵያ እንደተነጠለች ብዙም ሳትቆይ ነበረም ባድመ የራሴ ግዛት ነው በማለት የተቆጣጠረችው። በጊዜው በአቶ መለስ ዜናዊ ይመራ የነበረው የኢህአዴግ መንግስት ባድመን በጦርነት ካስመለሰ በኋላ በመጨረሻ ጉዳዩን ወደ ፍርድ ቤት ወስዶታል። በጊዜው በርካታ ኢትዮጵያውያን ግዛቱን በጦርነት አስመልሳቸዋል፣ ፍርድ ቤት ቅረቡ ብሎ እንደ ግለሰብ ክስ ኢትዮጵያን ያስገድዳት ወይንም የሚያስገድዳት አካል የለም ሲሉ ሽንጣቸውን ይዘው ተከራከሩ። በነመለስ ዜናዊ በኩል ግን ዝም በሉ እናንተ ምን ታውቃላችሁ ተብለው እነዚህ ምሁራን የኢትዮጵያ ሐሳብ የሆኑ ሁሉ ገለል ተደረጉ። ጉዳዩ ወደ ዓለም አቀፉ የገላጋይ ፍርድ ቤት እንዲሄድ በአልጄሪያ ዋና ከተማ አልጀርስ ስምምነት ተደረሰ። ይህ የአልጀርስ ስምምነት ሲፈረም በርካቶች ተቃወሙ። ዜጎች ገለል በተደረጉበት ሁኔታ በአልጀርሱ ስምምነት መሰረት ጉዳዩ በዓለም አቀፉ የድንበር ኮሚሽን አምርቶ ሲታይ ከቆየ በኋላ በስምምነቱ ውስጥ ሁለቱም ኃይላት የድንበር ኮሚሽኑን ውሳኔ ለማክበር አስቀድመው መስማማታቸውን ተከትሎ በፈረንጆቹ 2002 ኮሚሽነሩ ድንበሩ የት እንደሚሄድ ወስኖ ባድመን በኤርትራ ግዛት ውስጥ አስቀምጦ ይህንን ውሳኔ ወደ መዝገብ ቤት መልሶታል። በጊዜው የእነ አቶ ስዩም መስፍንና መለስ ዜናዊ መንግስት ወደ ግልግል ዳኝነቱ የሚሄደው በሚሰጠው ፍርድ ዙሪያ ቅሬታ ቢኖረኝ ይግባኝ አልልም ብሎ በመፈረም ነው። በዚሁ መሰረት ባድመ ለኤርትራ ይግባኝ የማይጠየቅባት የፍርድ ውሳኔ የተላለፈባት ቦታ ናት። እንዲያም ሆኖ ህወሓት አንገቴ ላይ ቢላ ይረፍ እንጂ ፈጽሞ ባድመን አልለቅም ሲል አስታወቀ። የኤርትራ መንግስት በአንጻሩ ባድመ ተፈርዶልኛል፣ በመሆኑም በአልጀርሱ ስምምነትና በድንበር ኮሚሽኑ ውሳኔ መሰረት ቦታዬን አስረክቡኝ አለ። ከዚህ ውጭ ግን ከእናንተ ጋር አንዳች አይነት ግንኙነት እንዲኖረኝ አልፈልግም ሲል ደመደመ። በመሆኑም ህወሓት በፈረመው ቅድመ ችሎት ወይንም ቅድመ ፍርድ ቤት ይግባኝ አልባ ስምምነት መሰረት ባድመን ለኤርትራ መንግስት ማስረከብ ሲገባው አይሆንም ብሎ እምቢኝ አለ። ሁለቱ ሀገራት ሰላምም ጦርነትም በሌለበት ሁኔታ ለ2 አስርት ዓመታት ዝግ በሆነ የውጥረት ግንኙነት ውስጥ መቀጠል ግድ ብሏቸው ቆይተዋል። ህወሓት እንደውም ኤርትራ በጉልበት ባድመን ልትወር ትችላለች በሚል ስጋት የወለደው ፖለቲካ በመጨረሻ በክህደት የጅምላ ግድያ የፈጸመበትን የሰሜን እዝ በዚያው በመላ ትግራይና በኢትዮ ኤርትራ ድንበር አካባቢ ማደራጀት ጀመረም። የህወሓት አመራሮች ሀገርን ከወረራ ስጋት ለመታደግ ነው በሚል በሀገሪቱ አንጡራ ሀብት የተገዙ ውድ የጦር መሳሪያዎችም ሳይቀሩ ከመሃል ሀገር አንድ በአንድ እየተለቀሙ ወደ ትግራይ ተጋዙ። አዳዲስ የሚገዙ የጦር መሳሪያዎችም ሳይቀሩ ሀገርን ከወረራ ለመከላከል በሚለው እሳቤ ማረፊያቸው ትግራይ ሆነም። ኤርትራን ጠላት ሀገር አድርጎ ህወሓት በሰበቡ በትግራይ ምድር የራሱን ወታደራዊ ጡንቻ አፈረጠመ። ዓላማው ከኢትዮ ኤርትራ የድንበር ውጥረትና አለመግባባትን ባለፈ ለመሃል ሀገር ፖለቲካው ጭምር ራስን የማዘጋጀት አደገኛ ተግባር ነበር። በጊዜው ህወሓት አድራጊ ፈጣሪ መንግስታዊ ኃይል ስለነበረ እንዴት ነው ወዴት ነው የሚለው የሀገር ውስጥ ምድራዊ ኃይል አልተገኘም ነበር። ኤርትራ እባካችሁ በፍርድ ቤት የተሰጠኝን ግዛቴን መልሱልኝ ስትል በመጠየቋ በምዕራቡ ዓለም የማዕቀብ ውርጅብኝ ተከታትሎባታል። ሀገሪቱ የቀጠናው ስጋት ናት በሚል በአሜሪካ መራሹ የምዕራቡ ዓለም ማዕቀብ በማዕቀብ ሆናለች። በመጨረሻ በሀገር ውስጥ ህዝባዊ አመፁ ሲቀጣጠልና ህወሓትም የአራት ኪሎ ወንበሩ ሲነቃነቅ ከኤርትራ ጋር ሰላም ወደ ማውረዱ ሽግግር ተደረገም። ጠላት ማብዛት ጥሩ አይደለም በሚለው በጊዜው ኢህአዴግ በተባለው የሀገሪቱ ገዢ ፓርቲ ስራ አስፈጻሚ ምክር ቤት አማካይነት የባድመን ጉዳይ አስመልክቶ ለኤርትራ የሚወሰነውን የአልጀርስ ስምምነትና የድንበር ኮሚሽኑን ውሳኔ ለመቀበል የጋራ መግባባት ላይ ተደረሰም። ያን ጊዜ ፕሬዝደንት ኢሳያስ አፈወርቂ ጆሮአቸው ቀና አለም። በዚያን ወቅት የጠቅላይ ሚኒስትርነቱን ቦታ ዶክተር አብይ አህመድ መያዛቸውን ተከትሎ የኢትዮ ኤርትራ ግንኙነት መሻሻል ሲጀምርና ህወሓትም በ10 ጣቱ ፈርሞ ድንበሩን የማካለሉን ጉዳይ አይቀሬ መሆኑን ሲያረጋግጥ ራሱን ለጦርነት ማዘጋጀት ጀመረም። ባካሄደው ስብሰባ የኢትዮጵያ መንግስት ከባድመ ለቆ ለኤርትራ ለመስጠት ማቀዱን አስታወቀም። በሚቀጥለው ወር የተካሄደው የሁለትዮሽ ስብሰባ የድንበር ግጭቱ አብቅቷል፣ በዚሁ መሰረት የኤርትራንም መንግስት አስወግዳለሁ፣ መላ ኢትዮጵያውያንንም እቆጣጠራለሁ በሚል ባድመንና አካባቢውን ለ2 አስርት ዓመታት የቀበሮ ጉድጓድ ሆኖ ሲጠብቅ የነበረው የሰሜን እዝ ህወሓት ክህደት በተሞላበት ጥቃት በመፈጸም የዛሬ 2 ዓመት ጦርነቱን ለኮሰም። አጋጣሚውን የተጠቀመው የኤርትራ መንግስትም በፍርድ ቤት ተፈርዶለት በጉልበት የተነጠቀውን ባድመን በሌላ ጉልበት አፈፍ አድርጎ ወደ ጉያው አስገባም። ከዚህ ውጪም ህወሓት ኢሳያስን አስወግዳለሁ፣ ከፊል ኤርትራን በመውሰድ ከቀይ ባህር ጋር በመቀላቀል ታላቂቷን ትግራይ ወይንም በእነርሱ አጠራር አባይ ትግራይ የሚለውን ሀያል ሀገር እፈጥራለሁ በማለት ሌላ አይነት አደገኛ እንቅስቃሴ ጀምሮ ነበረም። ኤርትራ በዚህ የህወሓት እንቅስቃሴ በመስጋት ራሷን የግድ በዚህ ጦርነት ውስጥ መክተትን እንደ አማራጭ ተከትላለች። አሁን በዚህ ድርድር ውስጥ የኤርትራ ጉዳይ ከኢትዮጵያ የውስጥ ጉዳይ ጋር ተጠላልፎ ደቡብ አፍሪካ ፕሪቶሪያ ላይ ብቅ ያለው ከዚሁ ጋር በተያያዘ ነው። ከመነሻው እስከ መድረሻው የኤርትራን ጉዳይ በስህተት ላይ ስህተት እየደራረበ ለዚህ ያበቃው ህወሓት ነው።